በአላህ ይሁንብኝ ምንም ዋጋ ብትጠይቃቸው ይከፍሉሃል አለው። በተለይ እርሷ የተፈለገችው ከነርሱ መካከል ገንዘቡ ገደብ ያለፈ ትልቅ ሰው የተገደለ በመሆኑ ምክንያት ስለሆነ ትልቅ ዋጋ ይከፍሉሃል አለው። እነርሱም ወደ ልጁ መጡና ላሚቷን ትሸጥልናለህ አሉት። አዎን አላቸው። በምን ያህል ዋጋ አሉት። የእርሷን ክብደት በሚስተካከል ወርቅ ልክ አላቸው። በክብደቷ ልክ በሆነ ወርቅ። ወደ ሙሳ ዓለይሂ ሰላም ሄዱና ከእርሷ ውጭ የሆነች ላም አትሆንምን አሉ። ሙሳም ዓለይሂ ሰላም ይህ የአላህ Subhanahu Wa Ta'ala ትእዛዝ ነው አላቸው። ነገርን ባጠበቃችሁ ጊዜ አላህም አጠበቀባችሁ አላቸው። የተገዳዩ ቤተሰቦች ባለጸጋዎች ናቸው። ይህንን ሰው የገደለውን ሰው ለማወቅ ሲሉ ይህንን ዋጋ ከፍለው ገዙ። አላህ Subhanahu Wa Ta'ala ያንን የቲም ልጅ ማበልጸግንና በዚያም እነርሱን ለመቅጣት ፈልጎ ነው። እናም ይህን ውድ ዋጋ ከፈሉ። ላሚቷን ገዙና አረዷት። አላህ ላምን እረዱ ይላችኋል አልከን አይደል? ይኸው አርደናል አሉ። ይህን ሰው ማን እንደገደለው አላወቅንም አሉ። በዚህን ጊዜ ከእርሷ ሰውነት አንድ አካልን ቁረጡ አላቸው። የላሚቷን ጭን ቁረጡና በዚያ ጭን የሞተውን ሰው ምቱ አላቸው ሙሳ ዓለይሂ ሰላም። ይህንን ቁራጭ ስጋ ይዘው ሟቹን ይመቱበት ጀመር። አላህ Subhanahu Wa Ta'ala ነፍስንም በገደላችሁና በእርሷም ጉዳይ በተከራከራችሁ ጊዜ አስታውሱ፣ አላህም ትደብቁት የነበራችሁትን ሁሉ ገላጭ ነው ይላል። ፈዳራእቱም ይላል። እያንዳንዱ ሰው የግድያውን ሐሜት ከላዩ ላይ ሲገፈትር ማለት ነው። በድኑን በከፊሏም ምቱት አለን ይላል። እናም ሟቹን በላሚቱ አካል ሲመቱት ሟቹ ፊት ለፊታቸው ሕያው ሆኖ ቆመ። كذلك يحيي الله الموتى ويريكم آياته لعلكم تعقلون። እንደዚሁ አላህ ሙታንን ያስነሳል ታውቁም ዘንድ ታምራቶችን ያሳያችኋል ይላል። ያንን በድን በፊት ለፊታቸው ቀሰቀሰው። ከዚያ በላይ ምንን ይፈልጋሉ? ያሟች ሰው ብድግ ብሎ ይህ ሰው ነው የገደለኝ ብሎ በይፋ ተናገረ። እንዲህ አድርጎ ሙታንን የሚቀሰቅስ አላህ Subhanahu Wa Ta'ala ጥራት ይገባው። ታዲያ ከዚያ በኋላ ልባቸው ለዘበች ይሆን? በፍጹም። ያንን ሁሉ ታምራት በፊት ለፊታቸው ስትከሰት አይተው ለዘቡን? ወለላ ማር፣ ስብ፣ የበራሪ ወፍ ስጋ፣ የድንጋዩን ውሃ መፍለቅ፣ የዳመናውን ማንጣለል፣ የሟቹን መነሳትና ፊታቸው መቆምን ሁሉ አይተው ልባቸው ለዘበች? በፍጹም። አላህ Subhanahu Wa Ta'ala ከዚህ በኋላ ልቦቻችሁ ደረቁ፣ እርሷም እንደ ድንጋዮች ወይንም በድርቅና ይበልጥ የበረታች ናት ይላል። ድንጋዮች ይለዝባሉ፣ ልቦቻችሁ ግን አይለዝቡም። ከድንጋዮችም መካከል ከእርሱ ጅረቶች የሚፈሱለት አለ። ከነርሱም በእርግጥ የሚሰነጠቅና ከእርሱ ውሃ ምንጭ የሚወጣው አለ። ከነርሱም አላህን ከመፍራት የተነሳ ወደ ታች የሚወርድ አለ። አላህም ከምትሰሩት ነገር ዘንጊ አይደለም ይላል። ድንጋዮች ይለዝባሉ፣ እነርሱ ግን አይለዝቡም። ልቦቻቸው ደረቆች ናቸው። በዚህ ቆይታ እንደዚሁ ታላቅ የሆነች ታሪክ ተከስታለች። ያቺም በሙሳ ዓለይሂ ሰላምና በኸድር መካከል ያለችዋ ታሪክ ነች።
عليه السلام. في يوم خطبهم موسى عليه السلام فسأله أحد بني إسرائيل.
ከዕለታት አንድ ቀን ሙሳ ዓለይሂ ሰላም ንግግርን አደረገላቸው። ከበኑ እስራኤሎች መካከል አንዱ እንዲህ ሲል ጠየቀው፣ በምድር ላይ ካሉ ሰዎች መካከል ማን ነው ይበልጥ አዋቂ ሲል ጠየቀው። ሙሳም ዓለይሂ ሰላም እኔ ነኝ ሲል መለሰ። በዚህም ጊዜ አላህ Subhanahu Wa Ta'ala ወቀሰው። አዎ መልእክተኛ እንደመሆኑ ይበልጥ አዋቂ መሆኑ ይከጀል ነበር።
አላህን ስብሓነሁ ወተዓላ በቀጥታ ያናገረ ነብይ ነው ዓለይሂ ሰላም። በምድር ላይ ይህ ሰው በዚህ ቦታ ላይ አለ ማለትን የሚያውቅ አልነበረም። ስለዚህም እርሱ ከሰዎች ሁሉ በላይ አዋቂ እንደሆነ አድርጎ ጠረጠረ። እናም እኔ ነኝ አለ። አላህ ስብሓነሁ ወተዓላ ግን ወቀሰው። ከአንተ በላይ አዋቂ የሆነ ሰው አለ አለው። እርሱም ዓለይሂ ሰላም እርሱ ማን ነው? እንዴትስ ላገኘው እችላለሁ ሲል ጠየቀና አላህ ስብሓነሁ ወተዓላ ያለበትን ቦታ ጠቆመው። የሁለት ባህሮች መጋጠሚያ ቦታ ላይ ታገኘዋለህ ብሎ ነገረው። ከሰዎች መካከል እንዴት ነጥዬ ላውቀው እችላለሁ አለ። በምልክት ነው አለው። እዛ ቦታ ላይ አሳውን ታጣዋለህ አለው። አሳውን ካጣኸው ያ የዚያ ሰው መኖሪያ ቦታ ምልክት ነው አለው። ወኢዝ ቃለ ሙሳ ሊፈታሁ፣ ሙሳም ለወጣቱ ባለው ጊዜ ይላል። ወጣቱ ዩሻ ኢብኑ ዩናን ነው ዓለይሂ ሰላም።
يوشع
አብዛኞቹ የቁርአን ተንታኞች፣ የታሪክ ጠበብቶችና የኢስላም ሊቃውንት ዩሻ ዓለይሂ ሰላም ከአላህ ነቢያት መካከል አንዱ እንደሆነ ይናገራሉ።
وهو الذي تولى
ከሙሳና ከሃሩን ዓለይሂ ሰላም በኋላ የበኒ እስራኤሎች ጉዳይ ያስተዳድር የነበረው እርሱ ነው። በዚህች ጉዞ ከሙሳ ዓለይሂ ሰላም ጋር አብሮ ተጓዘ። ወኢዝ ቃለ ሙሳ ሊፈታሁ፣ ሙሳም ለወጣቱ የሁለቱን ባህሮች መገናኛ እስከምደርስ ወይም ብዙን ጊዜ እስከሚሄድ ድረስ ከመጓዝ አልወገድም ያለውን አስታውስ ይላል።
مستعد أمشي 10 سنوات.
የባህሮቹ መገናኛ እስክደርስ ድረስ አላቆምም፣ 10 ዓመትም ቢሆን እጓዛለሁ አለ። ሑቅብ ማለት የ10 ዓመታት ጊዜ ርዝመት ነው። ይህንን ሰው ማግኘት አለብኝ፣ ለመጓዝ ዝግጁ ነኝ አለ። ፈለማ በለጋ መጅመዓ በይንሂማ፣ የሁለቱን መገናኛ በደረሱ ጊዜ ይላል። ይህ ቦታ የት ነው? እነኛስ የሚገናኙት ሁለት ባህሮች የትኞቹ ናቸው? እነኛ የቀይ ባህር ሁለቱ ጫፎች የሚገናኙበት ቦይ ነው። እናም የሁለቱን መገናኛ በደረሱ ጊዜ ቦታው የት እንደሆነ አያውቅም ነበር።
يعرف أن هذا هو المكان.
ነሲያ ሑተሁማ ፈተኸዘ ሰቢለሁ ፊል ባሕሪ ሰረባ። በደረሱም ጊዜ አሳቸውን ረሱ። አሳው መንገዱን በባህሩ ውስጥ ቀዳዳ አድርጎ ያዘ ይላል።
سوينا غداء طعامهم سمكة مشوية.
ለምሳ ያዘጋጁት የተጠበሰ አሳ ነበር። አሳውን በዕቃ ውስጥ ይዘውት ነበር። ሙሳ ዓለይሂ ሰላም ተኝቷል።
السلام جالس.
ዩሻ ዓለይሂ ሰላም ተቀምጧል። በድንገት ያ የተጠበሰው እና በአገልግል ያለው አሳ በዕቃው ውስጥ ይንቀሳቀስ ጀመረ። ከዚያንም መዝለል ጀመረ።
نطت في البحر ورجعت.
እያደር ዘሎ ወደ ባህር ውስጥ ገባ። በዚያው ሰርጎ ጠፋ። ዩሻ ዓለይሂ ሰላም ይህንን ትርኢት በአግራሞት ይመለከታል። ሙሳ ዓለይሂ ሰላም ከእንቅልፉ በነቃ ጊዜ ዩሻ ዓለይሂ ሰላም የዚህን አስገራሚ አሳ ጉዳይ ለሙሳ ዓለይሂ ሰላም መንገርን ረሳ። ነሲያ ሑተሁማ፣ አሳቸውንም ረሱ ይላል።
نسوا الحوت ونسوا الحوت. اتخذ سبيله.
አሳውንና ስለ እርሱ ያለን ዜና ማውራትን ረሳ። አሳውም በባህሩ ውስጥ መንገድን ያዘ፣ ሰርጎ ገባ።
لفتاه آتنا لقينا من
ፈለማ ጃወዛ፣ ባለፉትም ጊዜ ማለት ምልክት የተደረገለትን ቦታ ባለፉ ጊዜ ለወጣቱ ምሳችንን ስጠን፣ ከዚህ ጉዟችን በእርግጥ ድካምን አግኝተናል አለ ይላል።
تعبا
ይህ ጉዞ አድክሞናል፣ ምሳችንን ስጠን አለው። በዚህን ጊዜ ዩሻ ዓለይሂ ሰላም ትዝ አለው። አየህ፣ ወደ ቋጥኟ በተጠጋን ጊዜ እኔ አሳውን ረሳሁ፣ ማስታወሱንም ሸይጣን እንጂ ሌላ አላስረሳኝም። በባህሩም ውስጥ መንገዱን አስደናቂ መንገድ አድርጎ ያዘ አለ። አሁን ዜናውን ነገረው። አሳው በአስደናቂ ሁኔታ ሕያው ሆኖ ወደ ባህር እንደገባ ነገረው። ሙሳም ዓለይሂ ሰላም ያ ስንፈልገው የነበረው ቦታ ነው አለው።
ከዚያም ፋናዎቻቸውን በመከተል ተመለሱ ይላል። ቦታቸውን እንዳይስቱ በአሸዋ ላይ ጥለው ያለፉትን ፋናዎቻቸውን በመከተል ወደ ኋላ ተመለሱ። فوجدا عبدا من عبادنا آتيناه رحمة من عندنا وعلمناه من لدنا علما። በዚያም ከባሮቻችንም መካከል የሆነ ከኛም ዘንድ ዕውቀትን ያስተማርነውን አንድን ባሪያ አገኙ ይላል። ኸድርን አገኙ ዓለይሂ ሰላም። አብዛኞቹ የቁርአን ተንታኞች እርሱ ከአላህ ነቢያት መካከል አንድ ነብይ እንደሆነ ይናገራሉ። قال له موسى هل أتبعك على أن تعلمني مما علمت رشدا። ሙሳም ለእርሱ ከተማርከው ነገር ቀጥተኛን ዕውቀት ታስተምረኝ ዘንድ ልከተልህን አለው። እንድከተልህ ትፈቅድልኛለህን ብሎ ጠየቀው። ስርዓትን ተመልከቱ። ከአንተ የምፈልገው አንተ ዘንድ ያለውን ዕውቀት ታስተምረኝ ዘንድ ነው። ኸድርም አንተ ከእኔ ጋር መታገስን በጭራሽ አትችልም አለው። እኔ የምሰራውን አይተህ መታገስ አትችልም። قال ستجدني إن شاء الله صابرا ولا أعصي لك أمرا። ሙሳም አላህ የሻ እንደሆነ ታጋሽና ለአንተ ትእዛዝን የማልጥስ ሆኜ ታገኘኛለህ አለው። አንተ በምትፈልገው ነገር ሁሉ እታዘዝሃለሁ። ሙሳ ዓለይሂ ሰላም ከተከበሩትና ከተላቁት የአላህ ነቢያት መካከል አንዱ ነው። ከኸድር የበለጠ ለመሆኑ ጥርጥር የለውም። ሙሉ ስምምነት አለ። ግን ስርዓቱን ተመልከቱ። ዕውቀትን የሚፈልግ ሰው አንድ ደረጃው ከእርሱ በታች እንኳ ቢሆን ዕውቀት ያለው ከሆነ ሊተናነስለት ይገባል። ዕውቀት መተናነስን ይፈልጋልና በኩራትና በመኮፈስ ዕውቀት አይገኝም። የምትከተለኝ ከሆነ ቅድመ ሁኔታ አለኝ አለው። ብትከተለኝም ለአንተ ከእርሱ ማውሳትን እስክጀምርልህ ድረስ ከምንም ነገር አትጠይቀኝ አለው። እንዳትጠይቀኝ፣ መጠየቅ ክልክል ነው አለው። ጊዜው ሲደርስ እኔ እነግርሃለሁ። ሙሳ ዓለይሂ ሰላም ተስማማና ዩሽዕን ወደ በኒ እስራኤል ተመለስ፣ እኔ ከኸድር ጋር መንገድን እቀጥላለሁ አለው። ዩሽዕም ዓለይሂ ሰላም ተመለሰ። ሁለቱ ብቻ ቀሩ። አላህ ስብሓነሁ ወተዓላ ይህንን ፈንጠለቃ ሄዱም ይላል። እንጠለቃ ማለት ለሁለት ነው። ሁለቱ ሄዱ፣ ሶስት አልነበሩ። ዩሻ ዓለይሂ ሰላም ተመልሶ ነበር። ሁለቱ ሐታ ኢዛ ረኪባ ፊ ሰፊነቲ ኸረቀሃ ሄዱም በመርከቢቱም በተሳፈሩ ጊዜ ቀደዳት ይላል። በመርከቢቱ ላይ ሲሰሩ የነበሩ ድሆች ነበሩ። ወደ ባህሩ ሌላኛው ክፍል እንዲሻገሩባት ጠየቋቸውና ያለ ክፍያ አሳፈሯቸው። በመንገድ ላይ ኸድር ዓለይሂ ሰላም ሙሳን ዓለይሂ ሰላም ውረድ አለውና ወረዱ። ከዚያን ኸድር ዓለይሂ ሰላም በብረት ጀልባይቱን ከስር ይሸነቁራት ጀመር። ከዚያንም ውሃው ከታች በኩል ወደ ታንኳይቱ ገባና ትሰጥም ጀመረች። እዚያ ላይ ያሉ ድሆች ጉዳዩን ሰሙና ውሃውን በዕቃ ወደ ውጭ ያፍሱ ጀመር። መርከቢቱ አደጋ ላይ ተጣደች። ሙሳ ዓለይሂ ሰላም ተገርሟል። ይህ እንዴት ያለ ስራ ነው እያለ ይጠይቃል። ባለቤቶቿን ልታሰጥም ቀደድካትን? በእርግጥ ትልቅ ነውርን ሰራህ አለው። ሰዎች እያከበሩን ነው፣ አንተ ደግሞ ሰዎች የሚሞቱበትን ነገር ታደርጋለህን? አለው። የኸድር ዓለይሂ ሰላም መልስ ግን እንዲህ ነበር። አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለ። በመጀመሪያ ላይ በዚህ ጉዳይ ላይ እንደማትታገስ ነግሬህ ነበር አለው። ቃል ላ ቱአኺዝኒ ቢማ ነሲት፣ በረሳሁት ነገር አትያዘኝ አለው። አዎን ብዬ ነበር ግን ረሳሁት። ወላ ቱርሂቅኒ ሚን አምሪ ዑስራ፣ ከነገሬም ችግርን አታሸክመኝ አለው። ማለት ነገርን አግራ፣ አትጠንክርብኝ፣ በዚህም አትያዘኝ ረስቼ ነው አለ። በዚህን ጊዜ ኸድር ዓለይሂ ሰላም ይቅር አለውና መንገድን ቀጠሉ።
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر الفضل وأثني، إنها لحظات شكر وامتنان لك مني.
ፈንጠለቃ ሄዱም ይላል። በባህሩ ወደ ሌላኛው ማዶ ተሻገሩ። ትንሽን ከተጓዙ በኋላ እየተጫወቱ የነበሩን ህፃናት አገኙ። ኸድር ዓለይሂ ሰላም እዚያ ከነበሩት ህፃናት መካከል ወደ አንደኛው መጣና የሚያምር ሸበላ ህፃን ነው። ዘሎ ያዘውና መሬት ላይ ጥሎት በቢላዋ አርዶ ገደለ። ይህንን ክስተት ሙሳ ዓለይሂ ሰላም እየተመለከተ ነበር። የግድያ ወንጀል ነው። በእይታው ስር በአይኑ እያየ ይህ ሲከሰት ተመለከተ። ይህንን ክስተት አላህ Subhanahu Wa Ta'ala ሲነግረን ወርደው ተጓዙ። ወጣቱንም ልጅ ባገኙና በገደለው ጊዜ ያለ ነፍስ መግደል ንጹህን ነፍስ ገደልክን? በእርግጥ መጥፎን ነገር ሰራህ አለው። ይህ የሰራኸው ጥፋት እንዴት ያለ ነው? ይህ ሊታገሱት የሚችሉት ወንጀል አይደለም። በአይኑ እያየ ይህ ወንጀል ሲፈጸም አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? አለው። ሙሳ ዓለይሂ ሰላም አስታወሰና ከእርሷ ካሁኒቱ ጊዜ በኋላ ከምንም ነገር ብጠይቅህ አትጎዳኘኝ፣ ከኔ የይቅርታን መጨረሻ በእርግጥ ደርሰሃል አለው። ከአንዴም ሁለቴ ተሳስቻለሁ። ለሶስተኛ ጊዜ ደግሜ ከሰራሁት እኔ ልጎዳኝህ የምገባ አለመሆኔን አውቃለሁ አለ።
يأتي الناس تضيفه.
ቀጠሉና ሄዱ።
يرونهم يضيفون.
ወደ አንዲት መንደር ሰዎች በመጡም ጊዜ ነዋሪዎቿን ምግብን ጠየቁ ይላል።
مسافر في ذلك
ወደ መንደሪቱ በመጡ ጊዜ ከባድ ረሃብ አግኝቷቸው ነበርና ባሉበት ጊዜ ሰዎች እንግዳን ማስተናገድ እንዳለባቸው ይታወቃል።
الإسلام إذا جاء إنسان مسافر أهل القرية أن يستضيفوا شرعا.
እነዚህ ሰዎች ደግሞ ያዩዋቸዋል፣ ግን አያስተናግዷቸው።
وفي الإسلام الإسلام إذا جاء بلد وانقطع
እንዲያስተናግዷቸው ጠየቋቸው። ይህ እንደ እንግድነታቸው በእነርሱ ላይ ያላቸው መብት ነበር።
على أهل القرية
በዚያን ጊዜ እንግዳ የመስተናገድ መብት ነበረው።
وإلا يأثمون جميعا.
በዚህ ሸሪዓም እንደዚሁ ነው።
لابد أن يتبرع واحد
አንድ ሰው ከአንድ አገር መጥቶ ስንቅ ከተቋረጠበት ያረፈበት መንደር ነዋሪዎች 3 ቀናትን ሊያስተናግዱት ግድ ይሆንባቸዋል።
طلبوا الضيافة
አለበለዚያ ግን ሁላቸውም ወንጀለኛ ይሆናሉ። ከመካከላቸው አንዳቸው እንግዳውን ማስተናገድ አለበት። አለበለዚያ ሁላቸውንም ወንጀል ያገኛቸዋል።
ضيافة
እና ሙሳ እና ኸድር ዓለይሂም ሰላም ፈስተጥዓማ አህለሃ ነዋሪዎቿን ምግብን ጠየቋቸው፣ ማለት መስተንግዶን ጠየቋቸው።
الضيافة مع أهل سوء
እነርሱንም ማስተናገድን አልተቀበሉም ይላል። እናም መስተንግዶን መፈለግ እንጂ በችክታ ጠየቋቸው ማለትን አያሲዝም።
يكاد يصل
መስተንግዶን ባልነበር ቃሉ በእነርሱ ላይ መመጽወትንም አልተቀበሉም ነበር የሚለው።
فيه إلا
እዚህ ግን ፈአበው አዩደይፉሁማ እነርሱንም ማስተናገድን አልተቀበሉትም ይላል።
الخضر
እናም ግዴታ ከመሆኗ ጋር መስተንግዶን አላደረጉላቸው። ክፉ ሰዎች ነበሩ። ከመንደሪቱ ማብቂያ ላይ ደረሱና እዚያ ቦታ ላይ ሊወድቅ የደረሰ ግድግዳ አገኙ።
أهل شر ما فيهم
ቤቱ የፈራረሰ ሆኖ ሊወድቅ የደረሰ ግድግዳ እንጂ ሌላ አልቀረውም። ግድግዳው ሊወድቅ የቀረበ ነው።
اطلب الأجر
ኸድር ዓለይሂ ሰላም ልብሱን ሰበሰበና ይህንን ግድግዳ እንደገና ማቆም ጀመረ። ከዚያም ግድግዳውን የተስተካከለ ሆኖ አቆመ። ይህ የፈረሰ ቤት ነው። ግድግዳው ሊወድቅ የደረሰ ነው።
يعدل هذا
የመንደሪቱ ነዋሪዎች ክፉዎች ናቸው። አንዳቸውም ሊያስተናግዱን ዝግጁ አልሆኑም።
في خراب
ቃል ለው ሺእተ ለተኸዝተ ዐለይሂ አጅራ፣ ሙሳም በሻህ ኖሮ በእርሱ ላይ ዋጋን በተቀበልክ ነበር አለው። ግድግዳውን የምታስተካክል ከሆነ በዚህ ላይ ዋጋን ክፍያን ጠይቃለሁ።
من اطلب الأجر عليه، خلي يعطوك ثمن
ለማይገባቸው ህዝቦች በነፃ እንዴት ታገለግላለህ?
لماذا تصلح الجدار لقوم لا يستحقون وبدون أجر بالتطوع؟
አለ። ኸድርም ዓለይሂ ሰላም አለ፣ ይህ በእኔና በአንተ መካከል መለያያ ነው።
أنا ما قلت لك ما تسأل، هذا سؤال
አትጠይቅ ብዬህ ነበር፣ ይኸው ለሶስተኛ ጊዜ ጠየከኝ።
على الشرط اللي أنت
ለማንኛውም በእርሱ ላይ መታገስን ያልቻልክበትን ፍች እነግርሃለሁ አለው።
بتأويل
መርከቢቱማ በባህር ላይ ለሚሰሩ ምስኪኖች ነበረች።
ناس فقراء،
እነኛ ድሆች በመርከቢቱ ሰውንና ዕቃን በማጓጓዝ የሚተዳደሩ ነበሩ።
سفينة عبور،
መርከቢቱ የማጥመጃ ሳትሆን የማጓጓዣ ነበረች።
من ضفة إلى
ከባህሩ አንድ ዳርቻ ወደ ሌላኛው ዳርቻ ሰዎችንና ዕቃዎችን በማጓጓዝ ይተዳደራሉ።
يعملون في البحر جعلت فيها عيب،
ላነውራት ፈቀድኩ ይላል ኸድር ዓለይሂ ሰላም።
يعني
ሲታወቀኝ ነውር ላደርግባት ፈለግኩ አለ።
عباس وراءهم ليس خلفهم
ለምን? ወካነ ወራአሁም መሊክ። ኢብኑ አባስ እንደሚሉት ከኋላቸው ሳይሆን ከበስተፊታቸው እየተጓዙ ወዳሉበት አቅጣጫ ወካነ ወራአሁም መሊክ ከበስተፊታቸው ንጉስ ነበርና አለ።
يجدها وفعلا بعد ما تركهم موسى
ያኹዙ ኩለ ሰፊነትን ገስባ፣ መርከብን ሁሉ በቅሚያ የሚወስድ ንጉስ ነበርና እንዳይቀማቸው ላነውራት ፈቀድኩ አለ።
فيها عيب
በዚያ አካባቢ ያለው ንጉስ ማንኛውንም መርከብ ካገኘ በመቀማት ይወስዳል።
فقال اتركها،
በተግባርም እንደተከሰተው ያችን ነውር የተጣለባትን መርከብ ሙሳና ኸድር ዓለይሂ ሰላም እየጠጋገኗት ሳለ ንጉሱ ከቦታው ደረሰ።
وأما الغلام
መርከቢቷም ባለነውር መሆኗን አየ። እየጠጋገኗት ነው።
الله سبحانه وتعالى
ይህችን ተዋት፣ አልፈልጋትም አለ።
علم أن هذا الطفل
እርሷን የመሸንቆርና የማነወሩ ምስጢር ይህ ነበር።
وليس فقط كافر
ወአመ ልጉላሙ ፈካነ አበዋሁ ሙእሚነይን፣ ወጣቱ ልጅማ ወላጆቹ ምእመናን ነበሩ ይላል።
يؤذي حتى
አላህ ስብሓነሁ ወተዓላ በሰፊው እውቀቱ ይህ ልጅ ያደገ እንደሆነ ከሃዲና አምባገነን እንደሚሆንና
الأبوين أما الغلام فكان
እናትና አባቱን እንኳ ሳይቀር በክህደት ላይ እንደሚያስገድዳቸው አወቀ። እናም አላህ ስብሓነሁ ወተዓላ በእነዚህ ምእመናን ወላጆች ባለው እዝነት ይህ ሕፃን ልጅ ሳያድግና ሳይጠነክር በፊት መሞት ስለነበረበት ይህንን ፈቀደ።
أشد التعب طغيان
ፈኸሺና አን ዩርሂቀሁማ ጡግያናን ወኩፍርሃ፣ ቢያድግ ወላጆቹን በትዕቢትና በክህደት የሚያስገድዳቸው መሆኑን ፈራን ይላል ኸድር ዓለይሂ ሰላም።
منه زكاة أقرب
አን ዩርሂቀሁማ እንዳያስገድዳቸው፣ እንዳያስቸግራቸውና እንዳያሰቃያቸው ሰጋን አለው።
سبحانه وتعالى المؤمنة رزقهما
ጌታቸው በንጹህነት ከነርሱ በላጭን በእዝነትም ከነርሱ በጣም ቀራቢን ልጅ ሊለውጣቸው ፈለግን አለ። በእርግጥም ልጁ ከሞተ በኋላ ወዲያውኑ እናት አረገዘች። አላህ ስብሓነሁ ወተዓላ ለዚህች ምእምን ሴትና ለምእምን ባሏም ልጅን ሰጣቸው።
خيرا منه
ይህም ልጅ ሳሌሕ መልካም፣ እናትና አባቱን አክባሪና ተንከባካቢ ልጅ ሆነ።
يتيمين
ታዲያ ማንኛው ተሻለ? የመጀመሪያው መሞቱ ነው በላጭ ወይስ መኖሩ?
لهما.
ግልጽ።
الجدار
ወአመ ልጂዳሩ ፈካነ ሊጉላመይኒ የቲመይኒ ፊል መዲና፣ ግድግዳውማ በከተማይቱ ውስጥ የነበሩ የሁለት የቲሞች ወላጅ አልባ ልጆች ነበር።
الكنز ولا يستطيعون أن يدافعوا
ይህ ግድግዳ በስሩ የተቀበረ ድልብ ነበርና እርሱ ቢወድቅ እንደገና እንስራው ብለው ሲቆፍሩ ያንን የተቀበረ ድልብ ሀብት እነኛ ክፉ የመንደሪቱ ነዋሪዎች ያገኙትና ይወስዱት ነበር።
لأنه
እነኛ ወላጅ አልባ ሕፃናትም ያንን ሀብት መከላከል አይችሉም ነበር። ወካነ አቡሁማ ሳሊሓ፣ አባታቸውም መልካም ሰው ነበር ይላል። ያ አላህ፣
لماذا جاء تدخل
ይህች ንግግር ምንኛ ታምራለች!
النبي
ይህ አምላካዊ ትእዛዝ ለምን መጣ?
ماذا؟
ያንን የፈረሰን ግድግዳ እንዲገነባ ነብይስ ለምን ተላከ? ይህ ሁሉ አባታቸው መልካም ሰው የነበረ በመሆኑ ነው። ተመልከቱ፣ አስተውሉ። የአንድ ሰው መልካም መሆን በራሱ ላይ አለያም በህይወቱ ሳለ ባሉት ትውልዶቹ ላይ ብቻ ሳይሆን ከሞተም በኋላ በሚመጡ ትውልዶቹ ላይ ሁሉ የመልካምነቱ ውጤት ይደርሳል።
أثرها ليس فقط في حياتك وإنما
ለቤተሰቦቹ፣ ለልጆቹና ለትውልዶቹ መልካምን ነገር የፈለገ ሰው አላህን ሊፈራ ይገባል። አላህን ፍራ። ውጤቱን በህይወትህ ላይ ብቻ ሳይሆን ከሞትክ በኋላ በተከታይ ትውልዶችህ ላይ ታገኘዋለህ።
أنهما فعلا
ጌታህም ለአካለ መጠን እንዲደርሱና ከጌታህ ችሮታ ድልባቸውን እንዲያወጡ ፈቀደ አለ።
كبارا أشداء الله سبحانه وتعالى
የታሪኩ መጨረሻ እነኛ ሁለት ወላጅ አልባ ለጋ ልጆች ለአካለ መጠን በደረሱ ጊዜ ያ ግድግዳ ፈረሰ፣ ያ ድልብም ይፋ ሆነ።
بين له
ከዚያንም ኸድር ዓለይሂ ሰላም ለሙሳ ዓለይሂ ሰላም ታላቅን ነገር ገለጠለት።
الأفعال التي من أوامر
ምን አለ? በፈቃዴም አልሰራሁትም። ያያሃቸው ነገሮች ሁሉ የተፈጸሙት ከጌታህ በሆነ ትዕዛዝ ነበር፣ ከአላህ ስብሓነ ወተዓላ በሆነ ትዕዛዝ ነው።
الباطن
የእኔ ፈቃድና ፍላጎት አይደለም አለ።
الله سبحانه وتعالى أظهر
ኸድር ዘንድ የነበረው እውቀት የውስጣዊ እውቀት አይነት ነው። አላህ ስብሓነ ወተዓላ ድብቅ የሆኑ ነገሮችን አሳውቆት ነበር።
وعرف أن
ንጉሱ እየመጣ መሆኑን፣ ያ ልጅ ድንበር ዘለል ከሃዲ እንደሚሆንና እነኛ ሁለት ህፃናት በሚያድጉበት ጊዜ ድልባቸውን እንደሚያወጡ አላህ አሳውቆታል።
يبالغون في هذه
ነገሩ እንዲህ ነው። በጉዳዩ አንዳንድ የሱፍያ አንጃዎች እንደሚሉት አይደለም። እነርሱ ነገሩን እጅግ ያገኙታል። እንዲህ ያለው ነገር ከሰው ልጅ ችሎታ ውስጥ አይደለም፣ ለሰዎች ሁሉ የሚሆን አይደለም።
انحراف يبالغون في
ለነቢያት ብቻ ከአላህ በሆነ መለኮታዊ መልእክት የሚሆን ነገር ነው። እናም ያ ኸድር ዘንድ የነበረው እውቀት ሙሳ ዓለይሂ ሰላም ዘንድ በጊዜው አልነበረም። ይህ በእርሱ ላይ መታገስን ያልቻልከው ነገር ፍች ነው አለው።
وما فعلته
የሙሳ ዓለይሂ ሰላምና የኸድር ዓለይሂ ሰላም ግንኙነት ታሪክ በዚህ ተጠናቀቀ።
ظل بنو إسرائيل في التيه 40 سنة. خلال 40 سنة هذه مات
በኑ እስራኤል በመንከራተት ውስጥ 40 ዓመታትን አሳለፉ።
دفن في الصحراء.
በእነዚህ 40 ዓመታት መካከል ሃሩን ዓለይሂ ሰላም ሞተ፣ በበረሃ ውስጥም ተቀበረ።
خلال 40 مات موسى عليه السلام.
ከእርሱ በኋላ በእነዚያው 40 ዓመታት ውስጥ ሙሳ ዓለይሂ ሰላም ሞተ።
في صحيحه
እርሱም እንደዚሁ በመንከራተቻ ዓመታት ውስጥ ነው የሞተው። ቡኻሪ በሰሒህ ዘገባቸው በዘገቡት እና አቡ ሁረይራ ባወሩት ሐዲስ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም የሞት መልአክ ወደ ሙሳ ዓለይሂ ሰላም ተላከ ይላል።
جاء ملك الموت إلى ملك الموت إلى موسى عليه السلام.
ነቢያት የሞት ዜና ሳይደርሳቸው አይሞቱም። አላህ ስብሓነሁ ወተዓላ ያማርጣቸዋል።
الله سبحانه وتعالى تريد
መሞትን ትፈልጋለህን ወይስ ትቆያለህ ተብሎ ምርጫ ይቀርብለታል። እናም መልአከ ሞት የሙሳን ዓለይሂ ሰላም እስትንፋስ ሊወስድ አስፈቀደው። የሞት መልአክ በመጣው ጊዜ አላህ ስብሓነሁ ወተዓላ ወደ አንተ እስትንፋስህን እወስድ ዘንድ ልኮኛል፣ እስትንፋስህን እንድወስድ ፍቀድልኝ አለው። በዚህን ጊዜ ሙሳ ዓለይሂ ሰላም በጥፊ መታው። ይህ የሙሳ ዓለይሂ ሰላም ባህሪ ነበርና ነው። ሙሳም መታው።
حديث البخاري.
ይህ በቡኻሪ ውስጥ ያለ ሐዲስ ነው። መልአከ ሞትም ወደ ጌታው ተመለሰና ሞትን እንደማይፈልግ ባሪያህ ላከኝ አለ።
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر الفضل وأثني، إنها لحظات شكر وامتنان لك مني.
አላህም ስብሓነሁ ወተዓላ ወደ እርሱ ተመለስና እጁን የበሬ ወገብ ላይ እንዲያስቀምጥ ንገረው።
وقل له
እርሱ እጁን ባሳረፈበት ቦታ ላይ ባሉ በእያንዳንዱ ጸጉር አንድ ዓመት እና በጸጉሮቹም ልክ ዕድሜ ይጨመርልህ ብለህ ንገረው አለው።
فله
ተመልከቱ፣ በዚያ እፍኝ ስር ስንት ጸጉሮች ሊገኙ ይችላሉ? እናም መልአከ ሞት መጣና ይህንኑ ለሙሳ ዓለይሂ ሰላም ነገረው። ሙሳም ዓለይሂ ሰላም ጌታዬ ሆይ ከዛ በኋላስ ምን ልሆን ነው ሲል ጠየቀ።
ከዚያንማ ትሞታለህ አለው። ለምን? ኢነከ መይቱን ወኢነሁም መይቱን ይላል አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም። ሙሳም ዓለይሂ ሰላም እንደዚያማ ከሆነ አሁኑ ልሙት አለ። ከመሞቱ በፊት አላህን Subhanahu Wa Ta'ala ጠየቀ። ይህም በሐዲሱ ውስጥ ተካቷል። አላህን Subhanahu Wa Ta'ala ወደ ተቀደሰችው ምድር በድንጋይ ውርወራ ርቀት እንዲያቀርበው ጠየቀ። አቡ ሁረይራ ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም እዚያ ብሆን ማለት ቤተል መቅዲስ ዘንድ ብሆን ቀብሩን አሳያችሁ ነበር ብለዋል። ወደ ቤተል መቅዲስ በሚያደርሰው በሚወስደው መንገድ ጎን ላይ ነው። ከቤተል መቅዲስ በድንጋይ ውርወራ ርቀት ላይ ነው። በዚያ በቀዩ ኮረብታ አጠገብ። ይህ የሙሳ ዓለይሂ ሰላም ቀብር ቦታ ነው። በመስጂድ አልአቅሳ አጠገብ ነው የተቀበረው። አላህ Subhanahu Wa Ta'ala መስጂድ አልአቅሳን ወደ ሙስሊሞች መልሰውና በዚያ አጠገብ ተቀበረ ሙሳ ዓለይሂ ሰላም። የነዚያ ሁለት የተከበሩ ነብያት ታሪክ ማብቂያ እንዲህ ያለ ነበር። የሃሩንና የሙሳ ዓለይሂ ሰላም ታሪክ ማብቂያ እንዲህ ነበር። ሃሩንና ሙሳ ዓለይሂ ሰላም ከሞቱ በኋላ ከዚህ በፊት እንደተጠቀሰው በመንከራተት ውስጥ ነው የሞቱት። በኑ እስራኤል በሰይና በረሃ በፈለስጢን ሀገር ውስጥ እየተንከራተቱ ባሉበት ሁኔታ ነበረ ሙሳ እና ሃሩን ዓለይሂ ሰላም የሞቱት። አላህ Subhanahu Wa Ta'ala ወደ መስጂድ አልአቅሳ መግባትን ለ40 ዓመታት እርም አድርጎባቸው ነበር። فإنها محرمة عليهم 40 سنة يتيهون في الأرض። እርሷ በእነርሱ ላይ ለ40 ዓመታት እርም ነች፣ በምድርም ውስጥ ይንከራተታሉ አለ። እናም በእነዚህ 40 ዓመታት ውስጥ ከሃሩን ዓለይሂ ሰላም ሞት በኋላ ከ2 ዓመታት በኋላ ሙሳም ዓለይሂ ሰላም ሞቱ። ከነርሱ በኋላ የበኒ እስራኤልን ጉዳይ ዩሻዕ ቢን ኑን ወሰደ። ዩሻዕ ቢን ኑን ነብይ ስለመሆኑ በሊቃውንት መካከል ስምምነት አለ። ከበኒ እስራኤል ከዩሱፍ ዓለይሂ ሰላም ዝርያ መካከል ነው። አላህ Subhanahu Wa Ta'ala በቁርአኑ ሙሳም ለወጣቱ ባለ ጊዜ ሲል አውስቶታል። ወጣቱ አገልጋይ ዩሻዕ ቢን ኑን ነበረ ዓለይሂ ሰላም። ሙሳን ዓለይሂ ሰላም በየሄደበት የሚጎዳኘውና የእምነቱን ጉዳይ የተውራትን ሕግ ከርሱ ይማር የነበረ ሰው ነው። ከሙሳና ከሃሩን ዓለይሂ ሰላም ሞት በኋላ ዩሻዕ ዓለይሂ ሰላም የበኒ እስራኤልን ጉዳይ ያስተዳድር ጀመር። በእነዚያ በመንከራተት ቆይታ አስተዳደራቸው። እነኛ 40 ዓመታት በተጠናቀቁ ጊዜ ይዟቸው ወደ ቤተል መቅዲስ ተንቀሳቀሰ። እርሷ ለእነርሱ የተጻፈች ስለሆነች ወደዚያ አመራ። ኡድኹሉል አርደ አለቲ ከተበ አላሁ ለኩም፣ አላህ ለእናንተ የጻፋትን ምድር ግቡ ተባሉ። ያች የኢልያ ከተማ ለእነርሱ እንድትሆን ተጽፋለች። እነርሱ የሚያስተዳድሯት ከተማ እንድትሆን ተደርጋላቸዋለች። የ40 ዓመቱ ቅጣት በእርሷ ውስጥ አምባገነን ህዝቦች ስላሉ እስኪወጡ ድረስ እኛ አንገባትም በማለታቸው ሳቢያ የመጣ ነበር። አሁን ግን ከ40 ዓመት መንከራተት በኋላ ትምህርትን አግኝተዋል። እናም ዩሻ ዓለይሂ ሰላም እነርሱን ይዞ ወደ ቁድስ አመራ። በዚህም ጊዜ ያ ጥጃን ያመለከው ትውልድ ሙሉ በሙሉ አልቆ ነበር። ከእስራኤል ልጆች አዲስ ትውልድ ተቀስቅሶ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ጥጃውን ካመለኩት መካከል ማንም አልቀረም ይላሉ። ዩሻዕ ዓለይሂ ሰላም በኑ እስራኤልን ይዞ የኢልያእን ከተማ ለ6 ወራት ከበባት። በቁድስ ውስጥ አምባገነን ህዝቦች ነበሩ። ለ6 ወራት ያህል አገታት። የማብቂያው ጦርነት የተካሄደው በጁምዓ ዕለት ነበር። በኑ እስራኤል ደግሞ በቅዳሜ ዕለት አይዋጉም። በቅዳሜ ዕለት መስራትና መዋጋት በእነርሱ ላይ እርም ተደርጓል። በቅዳሜ ዕለት አይዋጉም። የድሉ ጅማሬ በጁምዓ ዕለት 10 ሰዓት ላይ ሆነ።
ፀሐይ ከጠለቀች ቅዳሜ መግባቱ ነው። ምክንያቱም የፀሐይ መጥለቅ ለሚቀጥለው ቀን ጅማሬ ስለሆነ ነው። በዚህም ሸሪዓ ህግ እንዲሁ ነው። ፀሐይ ከጠለቀች አዲሱ ዕለት ይጀምራል። ዩሻ ዓለይሂ ሰላም የቅዳሜ ዕለት እንዳይጀምር ይሰጋ ነበር። ቅዳሜ ከገባ ውጊያን ማቆም አለባቸው። ያገኙትም ድል የሚያመልጥ ሊሆን ነው። እናም ይህ በጁምዓ ዕለት ዐስር ወቅት ላይ የጀመረው ድል እንዳያመልጠው ሰጋ። ህዝቦቹን ያበረታታ ጀመር። መግቢያውም ሊከፈት ተቃረበ። ነገር ግን ፀሐይ ለመጥለቅ እጅግ ተቃረበች። ለፀሐይ መጥለቅ ጥቂት ቆይታዎች እንጂ አልቀሩም። ጉዳዩ ደግሞ ጭማሬ ሰዓት ያስፈልገው ነበር። ዩሻ ዓለይሂ ሰላም ወደ ፀሐይቱ ተመለከተና
فنظر يوشع
አንቺ ታዛዥ ነሽ፣ እኔም ታዛዥ ነኝ፣ ሁለታችንም የአላህ ፍጡራን ነን አለና አላሁመ احብስሃ አለየ፣ አላህ ሆይ ይህችን ፀሐይ አቆይልኝ አለ።
كلانا من مخلوق علي
ፀሐይ እንዳትጠልቅ በቦታዋ አቆያት ማለቱ ነው። ትጠልቅና ድሉ ያመልጠናል ብሎ ሰግቶ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በሚዘግቡት ሰሒህ ሐዲስ ላይ ፀሐይ ከሰው ልጆች መካከል ለማንም አልተቆየችም።
إن الشمس
ዩሻ ዓለይሂ ሰላም ወደ ቤተል መቅዲስ በሄደበት ሌሊት ለእርሱ እንጂ አልተቆየችም ይላል።
معجزة من معجزات
ፀሐይ ባለችበት ቦታ ቀጥ አለች።
واقفة مكان
ከአላህ ሱብሓነሁ ወተዓላ ተአምራት መካከል የሆነች ተአምር ሆነች። ቤተል መቅዲስን እስኪከፍት እና እስኪገባም ድረስ እዚያው በቦታዋ ቆየች ፀሐይ።
إسرائيل مرة
ከዚህ በኋላ ተንቀሳቅሳ ጠለቀች። ይህ ከአላህ ስብሓነሁ ወተዓላ ችሎታና በኑ እስራኤልም እንደገና ተአምርን ያዩ ዘንድ የሆነ ነገር ነው።
بيت المقدس
ቤተል መቅዲስ ተከፈተና ገቡ።
ويسمون
ማንም ሰው ወደ ቤተል መቅዲስ በሚገባበት ጊዜ ለአላህ ያጎነበሰ የሰገደ ሆኖና አላህ ሆይ ወንጀላችንን አራግፍልን፣ በእነዚያ 40 ዓመታት ያጠፋነውን ጥፋት ተውልን እያሉ እንዲገቡ አዘዛቸው።
في هذه السنين ادخلوا هذه القرية
አላህ ስብሓነሁ ወተዓላ ይህችንም ከተማ ግቡ፣ ከእርሷም በሻችሁ ስፍራ ሰፊን ምግብ ተመገቡ ባልን ጊዜ አስታውስ ይላል።
المناطق التي حولها
ቤተል መቅዲስን ተቆጣጠሩ ማለት ደግሞ በአካባቢው ያሉ ስፍራዎችንም እንደዚሁ ተቆጣጠሩ ማለት ነው።
سيطروا على
ለእነርሱም ይህ ታላቅ ጸጋ ይሆንላቸዋል። በሩንም ያጎነበሳችሁ ስትሆኑ ግቡ፣ ጥያቄያችን የኃጢአታችን መርገፍ ነው በሉም ኃጢአታችሁን ለእናንተ እንምራለን አላቸው። አላህ ሆይ ወንጀላችንን ማርልን፣ ይቅር በለን፣ ወንጀላችንን አራግፍልን እንዲሉ ነበር የተፈለገው።
الذين
እንዲህ ካደረጉ ወሰነዚዱ አልሙሕሲኒን በጎ ሰሪዎችንም ምንዳን እንጨምርላቸዋለን ባልን ጊዜ አስታውስ ይላል።
يستهزئون بيوشع
እነኛ አላህ ስብሓነሁ ወተዓላ ለሙሳ የሰጠውን ተአምር በአይናቸው ያዩና አላህም በፈርዖን ምንን እንደፈጸመ ያልተመለከቱት የአዲሱ ትውልድ ጠማሞች፣ እነኛ እምነት ወደ ልባቸው ሰርጾ ያልገባ የሆኑ ትውልዶች በዩሻ ዓለይሂ ሰላም ይሳለቁ ጀመረ።
قريبة من
ሒጣ የሚለውን ቃል ሒንጣ ከሚለው ቃል ጋር ይቀራረባልና በቋንቋቸውም እንደዚሁ ስለሆነ የሚያፌዙበትን ቃል መለወጥ ጀመሩ።
بدأوا يغيروا بدل ما يدخلوا
አገባባቸውንም በታዘዙት መልኩ ሳይሆን በሌላ መልክ ለወጡት። አላህ ስብሓነሁ ወተዓላ እነዚያም የበደሉ ሰዎች ከዚያ ለነርሱ ከተባሉት ሌላ ቃልን ለወጡ እንዲሉት ከተፈለገባቸው ቃል ውጭ ሌላን ቃል ተናገሩ። ሒጣ ወንጀላችንን ማርልን እንዲሉ ነበር የተፈለገባቸው። እነርሱ ግን ሌላን አሉ። ቡኻሪ፣ ሙስሊምና ትርሚዚ በሚዘግቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የበኑ እስራኤል ነገዶች ወደ ቤተል መቅዲስ በር አጎንብሳችሁ ጥያቄያችን የኃጢአታችን መርገፍ ነው እያላችሁም ግቡ፣ ኃጢአታችሁን እንምራለን ተባሉ።
على مؤخرة
እነርሱ ግን ድርጊትን ለወጡ።
በመቀመጫቸውም ይንፏቀቁ ጀመረ። ሒጣ በምትለዋም ቃል ምትክ ሒንጣ አሉ። ወይንም በሐዲስ እንደወረደው በእብቋ ውስጥ ያለችው ቅንጣት ሒንጣ ያለው እኮ ይህ ነው እያሉ እየተሳለቁ ገቡ ተብሏል። እነዚያም የበደሉ ሰዎች ከዚያ ለእነርሱ ከተባሉት ሌላ ቃልን ለወጡ። በእነዚያም በበደሉት ላይ ያመጹ በመሆናቸው ምክንያት መቅሰፍትን አወረድንባቸው ይላል። ይህ አመጽና ማፈንገጥ ነው። የአላህን ስብሓነ ወተዓላ ቃል መለወጥ እዚህ ላይ ነው የተጀመረው። በተውራት ውስጥ ያለውን የአላህን ቃል ለወጡ። ከዚያን ጊዜ ጀምሮ የአላህን ቃል መቀየርን ተያያዙት። በእነርሱም ላይ መቅሰፍት ወረደባቸው። ቡኻሪ፣ ሙስሊምና ነሰኢይ በሚዘግቡት ሐዲስ የወረደባቸው መቅሰፍት የበሽታ ወረርሽኝ ነበር ተብሏል። ከእናንተ በፊት ያሉት ሰዎች በዚህ ተቀጥተዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወረርሽኙ በአንድ ዕለት ውስጥ ከመካከላቸው 20,000 ሰዎችን ገደለ። ወዲያውኑ ወደ አላህ Subhanahu Wa Ta'ala በልመና መዋደቅ ጀመሩ። እንዴት የአላህን Subhanahu Wa Ta'ala ትእዛዝ ትቃወማላችሁ? እንዴት የአላህን Subhanahu Wa Ta'ala ቃል ትለውጣላችሁ? በማለት ቁጣው ወዲያውኑ ዱብዳ ሆኖ ወደቀባቸው። ከዚህ በኋላ በኑ እስራኤል በፍልስጤም ምድር ውስጥ ኖሩ። ነገስታት እየተለዋወጡ ገዟቸው። ነብያቶች አንዱ በሌላኛው እየተተካ የእምነት ጉዳያቸውን ያስተዳድሩ ነበር። በጊዜው እምነት ከንግስና ተለየ። ንግስና በየሁዳ ቢን ያዕቁብ ዓለይሂ ሰላም ስር ሆነ። ነብይነት ደግሞ በላዊ ቢን ያዕቁብ ዓለይሂ ሰላም ዝርያ ስር ሆነ። እነርሱን የሚመሯቸው የሚያማክሯቸው ነብያት ነበራቸው። ግን የዱንያን ጉዳይ የሚያስተዳድሩት ነገስታቱ ነበሩ። ይህ ከዩሻ ዓለይሂ ሰላም ሞት በኋላ ነበር። ዩሻ ዓለይሂ ሰላም በተመሳሳይ ጊዜ ንጉስም ነብይም ነበር። ዩሻ ዓለይሂ ሰላም ከሙሳ ዓለይሂ ሰላም ሞት ከ27 ዓመታት በኋላ ሞተ። ዩሻም በሞተ ጊዜ እድሜው 127 ዓመት ነበር። ነገሮች በዚህ ሁኔታ እየሄዱ እንደገና በሻም ምድር ክህደት አንሰራራና ተሰራጨ። በተለይ በሊባኖስ ክልሎች ክህደት እጅጉን በረታ። ክህደት ጀመረ። የጣዖት አምልኮት እንደገና ተጀመረ። አላህ Subhanahu Wa Ta'ala ትክክለኛውን መንገድ ከመራቸው በኋላ እንደገና ተቀለበሱና መንገድን ሳቱ። ዛሬ በምትታወቀው በዕለበክ ከተማ ከበኒ እስራኤል ነገድ የሆኑ ህዝቦች ብቅ አሉ። አሁን በኑ እስራኤል አካባቢውን ሞልተውታል። በኑ እስራኤል ከዚህ በኋላ ተመልሰው በዓል የተሰኘን ጣዖት አመለኩ። ከዚህ በዓል ከተሰኘው ጣዖት ከተወሰደ ስም የተሰየመች ከተማ ነች። በዚህም ጊዜ አላህ Subhanahu Wa Ta'ala በቁርአን ላይ የጠቀሰውን አንድን ነብይ ላከባቸው።
سميت بعلبك
ኢልያስ ይባላል ዓለይሂ ሰላም። እንደዚሁም ኢልያሲን በመባልም ተጠርቷል። ኢልያስ ኢብኑ ያሲን ኢብኑ አልዓዛር ኢብኑ ሉዓይዛር ኢብኑ ሃሩን ዓለይሂ ሰላም። ይህን ይመስላል የዘር ግንዱ።
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر الفضل وأثني، إنها لحظات شكر وامتنان لك مني.
አላህ Subhanahu Wa Ta'ala ኢልያስ በእርግጥ ከመልእክተኞቹ ነው ይላል። ኢዝ ቃለ ሊቀውሚሂ አላ ተተቁን፣ ለህዝቦቹ ባለ ጊዜ አስታውስ፣ አላህን አትፈሩምን? አተድዑነ በዕለን ወተዘሩነ አሕሰነል ኻሊቂን፣ በዕልን ትገዛላችሁን? ከሰዓሊዎቹ ሁሉ በጣም አሳማሪ የሆነውንም አምላክ ትተዋላችሁን? አላህን ጌታችሁንና የቀድሞዎቹ አባቶቻችሁን ጌታ ትተዋላችሁን? አላቸው። አስተባብሉትም። ስለዚህ እነርሱ ለቅጣት የሚጣዱ ናቸው፣ ንጹህ የተደረጉት የአላህ ባሮች ብቻ ሲቀሩ ይላል።
لم يذكر العلماء شيئا عن قصة إلياس عليه السلام، هو أنه كان في بعلبك وأنه دعا كذبوه
በእርሱ ላይም በኋላኞቹ ህዝቦች ውስጥ መልካም ዝናን ተውንለት። ሰላም በኢልያሲን ላይ ይሁን። እኛ እንደዚሁ መልካም ሰሪዎችን እንመነዳለን፣ እርሱ በእርግጥ ከምዕመናን ባሮቻችን ነው ይላል።
تركهم واختفى. هذا في رواية، أنه وهو يدعوهم يؤمنون.
የታሪክ ሊቃውንት ለኢልያሲን እርሱ
بعض الناس، وهذا موجود في كثير من كتب يقولون أن إلياس ما زال حيا، ويشيرون أن لم يؤمنوا.
በባዕለበክ ውስጥ ይኖር እንደነበረ ህዝቦቹ እንዳስተባበሉት እና ጥሏቸው እንደተሰወረ እንጂ ከዚህ በላይ የጠቀሱት ነገር የለም። በአንዳንድ ዘገባ እርሱ እየተጣራቸውና እነርሱም ሳያምኑ እንደሞተ ተነግሯል።
بعض الناس، وهذا موجود في كثير من كتب التاريخ، يقولون أن إلياس ما زال حيا، ويشيرون أن السلام
ይህ በተፍሲር በቁርአን ማብራሪያ ውስጥ የተጠቀሰ ነው። ኢልያሲን አሁንም ሕያው ነው ይላሉ።
حي، ويأتون بروايات كثيرة عدد كبير من الروايات تشير إلى أن إلياس والخضر ما زالوا أحياء،
ኸድርም እንዲሁ አሁንም ሕያው ነው ይላሉ። ይህንን በተመለከተ ብዙ ዘገባዎችን ይጠቅሳሉ። ብዙ ዘገባዎች ኤልያስ እና ኸድር አሁንም ሕያው እንደሆኑ ይናገራሉ።
وهذا خطأ فاحش.
ይህ እጅግ አስቀያሚ ስህተት ነው።
حتى قال بعض العلماء، قالوا أربعة أنبياء ما زالوا أحياء، اثنان في الأرض واثنان في السماء، أما اللذان في السماء فهما
እንደውም አንዳንድ በእውቀት የሚጠቀሱ ሰዎች እንኳ አራት ነቢያት አሁንም ሕያው ናቸው፣ ሁለቱ በምድር ሁለቱ ደግሞ በሰማይ ናቸው ይላል።
رفعهم الله وأما
እነኛ ሰማይ ላይ ያሉት ኢድሪስ እና ዒሳ ሲሆኑ አላህ ወደሱ ከፍ አድርጓቸዋል።
فإلياس والخضر، وهذا خطأ
እነኛ ደግሞ በምድር ያሉት ኢልያስ እና ኸድር ናቸው ይላሉ።
قد مات أولئك عليهم على الأرض ما يوجد أحد حي، ويروون الروايات أنه لبعض الناس ومن أمثال هذا.
ይህ እጅግ አስቀያሚ ስህተት ነው። ከዒሳ ዓለይሂ ሰላም በስተቀር ሁላቸውም ሙተዋል።
وجاء في الحديث الصحيح الذي يرويه البخاري ومسلم صلى النبي صلى الله عليه وسلم العشاء الصحابة الكرام، التفت إليهم رأيتم ليلتكم هذه؟
እርሱም አላህ ሱብሓነሁ ወተዓላ አሳርጎታል። በምድር ላይ ግን ከነርሱ መካከል ማንም ሕያው የለም፣ ሁላቸውም ሙተዋል። ሕያው ናቸው፣ አንዳንድ ጊዜ ለተወሰኑ ሰዎች ይገለጣሉ የሚለው ነገር እጅግ ስህተት ነው።
رأيتم هذه الليلة؟ قالوا على رأس 100 سنة، يعني 100 سنة من هذه الليلة لا يبقى مسلم على ظهر
ቡኻሪና ሙስሊም በዘገቡት ሶሒህ በሆነ ሐዲስ እንደወረደው ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ዒሻን ካሰገዷቸው በኋላ ወደ እነሱ ዞሩና ይህችን ሌሊታችሁን አያችሁን?
ما حد يعمر أكثر من 100 سنة من يموت كل من على الأرض. والنبي صلى الله عليه وسلم استثنى فهذا دليل صريح واضح أنه لا يبقى أحد ممن هو حي وجنبه
ከዚህች ሌሊት 100 ዓመት በኋላ ምድር ላይ ካሉ ሰዎች አንድም ሰው አይቀርም ብለዋል።
أكثر من 100 سنة.
ከዚህ ሌሊት በኋላ ከ100 ዓመት በላይ እድሜ የሚኖረው የለም እያሉ ነው። ከ100 ዓመት በኋላ ምድር ላይ ያለ ሰው ሁሉ ይሞታል።
يقول الله إسماعيل
ነቢዩ ሰለላሁ ዐለይሂ ወሰለም ከዛች ሌሊት ከ100 ዓመት በኋላ በምድር ላይ ያለ ሰው ሁሉ ይሞታል እያሉ ነው።
وكلا فضلنا على
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ማንንም ነጥለው አላወጡም።
إسماعيل واذكر إسماعيل واليسع وذا الكفل
ይህ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከነበረ ሕያው ሰው እሳቸው ከነበሩበት ከ100 ዓመት በኋላ በምድር ላይ እንደማይቆይ የሚጠቁም ግልጽና ቀጥተኛ የሆነ መረጃ ነው።
عدي، قيل أنه من نبي يوسف عليه السلام، وقيل أنه من ذرية هارون عليه السلام، ويكون ابن عم الياس.
ከኢልያስ ዓለይሂ ሰላም በኋላ አልየሳዕ ዓለይሂ ሰላም ብቅ አለ።
قصة إلا أنه ما أثر
አላህ ስብሓነሁ ወተዓላ ወኢስማዒል ወልየሳዕ ወዩኑስ ወሉጣ ወኩለን ፈደልና ዐለል ዓለሚን፣ ኢስማዒልንም አልየሳዕንም ዩኑስንም ሉጥንም ሁላቸውን በዓለማት ላይ አበለጥን ይላል።
وكذلك روايات إسرائيلية كثيرة لا زيادات في القرآن السلام.
በሌላ አንቀጽ ላይ ደግሞ ኢስማዒልን የሰዕንም ዘልኪፍልንም አስታውስ፣ ሁላቸውም ከመልካሞች ናቸው ይላል።
الله سبحانه وتعالى إسماعيل إسماعيل واليسع ولوطا وكلا فضلنا على العالمين.
አልየሳዕ ኢብኑ ዓዲይ ይባላል።
واذكر إسماعيل، الآية الأخرى، واذكر إسماعيل واليسع وذا الكفل.
ከዩሱፍ ዓለይሂ ሰላም ዝርያ ነው። ከሃሩን ዓለይሂ ሰላም ዝርያም ነው የሚል ዘገባ አለ። እናም የኢልያስ የአጎቱ ልጅ ይሆናል።
ابن
ስለ አልየሳዕ ዝርዝር ታሪክን የጠቀሰ ማንም የታሪክ ጠቢብ የለም።
نبي يوسف عليه السلام، وقيل هارون عليه السلام ويكون إلياس.
አላህ ስብሓነሁ ወተዓላ እርሱ ከመልእክተኞች እንደሆነ ከመጥቀስ በዘለለ የነገረን ነገር የለም። በሰሒህ ሐዲስም የተዘገበ ነገር የለም።
من المرسلين. سبحانه وتعالى على اليسع، كذلك لم يأتي
እስራኤላዊ ዘገባዎች ሞልተዋል። ግን እኔ እስራኤላዊ ዘገባዎችን አልጠቀምም።
روايات إسرائيلية كثيرة، لكن
በቁርአንና በሱና የወረዱ ዘገባዎች ግን በእኔ ዕውቀት ከዚህ የዘለለ ነገር የለም።
كثير في القرآن والسنة ما صح ولم يصح عن اليسع.
ከዚህ በኋላ ከመስመር መውጣት እና ጥመት በበኒ እስራኤል ውስጥ እንደገና እያየለ መጣ።
ثم بدأ الانحراف يزيد في بني إسرائيل، وكثر
በመካከላቸው ክህደት፣ ማፈንገጥና ወንጀልን መተግበር ተንሰራፋ።
الفسق والفجور، وانتشر
በውስጣቸው እጅግ አደገኛ የሆነ ነገር ተሰራጨ።
جدا، انتشر
በመካከላቸው ነቢያትን የመግደል ወንጀል ተጀመረ። አላህ ሱብሓነሁ ወተዓላ ወቀትለሁሙል አንቢያአ ነቢያትንም መግደላቸው ይላል።
الأنبياء، كان يقتلون في اليوم الواحد
ነቢያትን መግደልን ተያያዙት።
عدد كبير من الأنبياء.
ከነቢያት እጅግ ብዙዎችን ገደሉ።
يقول النبي صلى الله عليه وسلم: كان إسرائيل تسوس الأنبياء،
ነቢዩ ሰለላሁ ዐለይሂ ወሰለም በኑ እስራኤል ነቢያት የሚያካብቧቸውና የሚያስተዳድሯቸው ነበሩ ይላሉ።
لهم الأنبياء النبي يوم بدون نبي.
አንድ ነቢይ ሲሞት ወዲያውኑ ሌላ ነቢይ ይተካል።
وانتشرت الأنبياء وتسلط عليهم الملوك الجبابرة.
ያለ ነቢይ ያለፈ አንድም ቀን አልነበረም።
قلنا انفصل الدين عن الدنيا،
በዚሁ ጊዜም አምባገነን የሆኑ ነገስታትም ተሹመውባቸው ነበር።
عند الملوك والدين عند الأنبياء.
በጊዜው ዲን፣ እምነት ከዚህ ከዓለማዊ ነገር የተነጣጠለ ነበር።
فتسلط الملوك الجبابرة على بني وظلموهم ظلما شديدا. هم بني إسرائيل إسرائيل، ظلمت بين الناس واستعبدوا الناس.
ስልጣን በነገስታት እጅና እምነት ደግሞ በነቢያት ዘንድ ነበር። እነኛ አምባገነን ነገስታት በበኒ እስራኤል ላይ ተሾሙባቸው።
وهزم بني إسرائيل بمعارك متتالية،
ነገስታቱ ከበኑ እስራኤል መካከል የነበሩ ግን በዳዮች፣ አፈንጋጮች ነበሩ።
وفي إحدى معاركهم
በደልን በሰዎች መካከል አሰራጩና ሰዎችን በባርነት ገዟቸው።
من العمالقة، وكانوا ضخام الجثث يسمون، كانوا يسمونهم في إحدى المعارك هزم بنو إسرائيل هزيمة نكراء، واستطاع إسماعيل أن يقضي عليهم السامري.
በኑ እስራኤል ተከታታይ በሆኑ ጦርነቶች ድል ተመቱ። አማሌቅ ከተሰኙ ጎሳዎችም ጋር ባደረጉት አንድ ጦርነት ላይ በኑ እስራኤል አዋራጅ የሆነ ሽንፈትን ተሸነፉ።
التابوت، صندوق من الخشب، كانوا يفتشون فيه وكانوا يأخذونه معهم في المعارك،
አማሌቅ የተሰኙት ከሰውነታቸው ግዝፈት የተነሳ ነው። አማሌቆች ከነርሱ ታቡትን መውሰድን ቻሉ።
رأوه التابوت كان فيه بقية
ታቡት ማለት ከእንጨት የሆነ ሳጥን ማለት ነው። በኑ እስራኤል ይህንን ታቡት እየዳበሱ ቡራኬን ከእርሱ ይፈልጉ ነበር።
وآلها، كان فيه صحائف أو ألواح موسى عليه السلام، الألواح التي أعطاها الله سبحانه وتعالى لموسى لما وعده
በጦርነትም ወቅት ተሸክመውት ጦር ሜዳ ይጥዱታል። ያንን ታቡት ሲያዩት መረጋጋት ያገኛቸው ነበር።
ففيها التوراة،
ይህ ታቡት የሙሳና የሐሩን ዓለይሂ ሰላም ቤተሰቦች ከተውት ቅሪት ነገር ያለበት ነበር።
فكان يدخل عليهم الألواح، وكان فيها أعقاب موسى عليه السلام
በውስጡ የሙሳ ዓለይሂ ሰላም ሰሌዳ ነበረበት።
حية ضرب بها البحر وضرب بها الحجر وضرب بها المعجزات، وكان ذلك التابوت ملابس موسى عليه السلام.
ያ ሰሌዳ አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ተራራው ዘንድ በቀጠረው ጊዜ የሰጠው ሰሌዳ ነበር። በውስጡም ተውራት ወደ እባብነት የተለወጠችው ድንጋዩንና ባህሩን የመታበት እና ሌሎችንም ተአምራት የሰራባት በትሩ ትገኝበታለች።
وهارون عليه السلام إن كان فيها من المن الذي كان ينزل يأكلونه في فترة موسى عليه السلام وهارون كانوا عندهم تابوت، وكانوا يتبركون به ويعبدونه هذه المعركة.
እንዲሁም የሙሳ ዓለይሂ ሰላም ልብሶችም ነበሩበት። ከዚህም ባሻገር የሐሩን ቅሪትም ከሰማይ ይወርድ የነበረውና በመንከራተቻቸው ዘመን ይበሉት የነበሩት የመን ቅሪትም ነበረበት ተብሏል።
التابوت منهم العمالقة، وشاعت الفوضى بين بني إسرائيل، وما عاد عندهم حتى ملوك.
በአጠቃላይ በዚያ ታቡት ውስጥ የሙሳ እና የሐሩን ዓለይሂ ሰላም ቅሪቶች ነበሩበት።
دبت وانتشرت الفوضى.
በእርሱ ቡራኬን ይፈልጉ ነበር።
النبي الكريم
በዚህ ጦርነት ላይ ያንን ታቡት አወጡት።
شمويل،
ከዚያም በጦርነት ተሸንፈው ተነጠቁት።
هو شمعون، وهو بالعربي إسماعيل، شمويل، فاسمه عندهم شمويل، وهذا في كتب اللغة العربية كذلك.
አማሊቆች ናቸው የቀሟቸው። መረባበሽ፣ ሰላም ማጣት በበኒ እስራኤል ውስጥ ተሰራጨ። ነገሩ ነገስታትንም ጭምር አጥቅቷል። በኑ እስራኤል ያለ ነገስታት ለረጅም ጊዜ ኖሩ።
موسى عليه السلام
ይህ ነገር የተከበረው ነቢይ ሸምዊል ዓለይሂ ሰላም እስኪመጣቸው ድረስ ዘልቆ ነበር።
يدعوهم إلى الحق والصدق بدأوا يستجيبون، بدأوا من الفوضى التي عمتهم
ሸምዊል ሸምዑን በመባልም ይታወቃል። እነርሱ ዘንድ ያለው ስሙ ሸምዊል ነው።
ثم إنهم يحتاجون إلى ملك،
በአረብኛ ቋንቋ በተጻፉት መጻሕፍት ውስጥ ደግሞ ይህ ስም የተሰራጨ ስም ነው።
يحتاجون إلى ملك يسوس أمرهم.
ሸምዊል ዓለይሂ ሰላም ወደ እነርሱ በነብይነት ብቅ አለ።
فقالوا لشمويل: اختار من بيننا ملكا يحكمنا ويقودنا في المعركة.
ወደ መልካም ነገር ወደ ሐቅ ይጠራቸው ጀመረ። እነርሱም አዎንታዊ ምላሽን ሰጡት። ያች የደረሰችባቸው ቀውስ በእነርሱ ላይ የወረደች ፈተና መሆኗንም ተረዱ።
جاءت الآيات الكريمات هذا الموقف.
ከዚያ በኋላ ጉዳያቸውን የሚያስተዳድር የሆነን መሪ ንጉስ እንደሚፈልጉ ተናገሩ።
يقول الله سبحانه وتعالى في سورة البقرة: ألم ترى إلى الملأ من بني إسرائيل من بعد موسى، إلى النبي من بعد موسى عليه السلام، إذ قالوا
እናም ለሸምዊል ከኛ መካከል የሚገዛንን እና እኛም የምንታዘዘውን በጠላቶቻችንም ላይ ባለድል እንሆን ዘንድ በጦር ሜዳ የሚመራንን ንጉስ ምረጥልን አሉት።
العلماء أن هذا النبي هو شمويل.
ይህንን ሁኔታ የሚያብራሩ የቁርአን አንቀጾች ወርደዋል።
إلى نبي لهم من بيننا ملكا
አላህ ሱብሓነሁ ወተዓላ ከእስራኤል ልጆች ከሙሳ በኋላ ወደ ነበሩት ጭፍሮች አላየህምን ይላል።
في سبيل الله. هزموه.
እናም ይህች ክስተት ከሙሳ ዓለይሂ ሰላም በኋላ ነበረች።
وكان هذا عليه السلام ويوم 460 سنة، فترة طويلة
ኢዝ ቃሉ ሊነቢይ ለሁም ለነቢያቸውም ባሉ ጊዜ አስታውስ ይላል። የእስላም ሊቃውንት ይህ ነቢይ ሸምዑን ነው በማለት ይስማማሉ።
شديدة. فقال: هل عسيتم إن
ኢብዓት ለና መሊከን ለኛ ንጉስን አስነሳልን፣ ከመካከላችን ንጉስን ምረጥልን አሉ።
أحسن من القتال؟ قالوا وما لنا
ኑቃቲል ፊ ሰቢልላህ፣ በአላህ መንገድ እንዋጋለን አሉ።
ديارنا.
በአላህ መንገድ ተዋግተን እነኛን ድል የመቱንን አማሊቆች ማሸነፍ እንፈልጋለን አሉ።
إلى الملأ من بني إسرائيل من بعد موسى.
ይህ እነርሱ ድልን የተነፈጉበት ጊዜ እጅግ ረጅም ነው።
إذن هذه الأحداث بعد موسى عليه السلام.
በሸሙኤልና በዮሻ ዓለይሂ ሰላም መካከል የ460 ዓመት ርዝመት አለ።
قالوا لنبي لهم، اتفق العلماء على أن هذا النبي هو شمويل.
እናም በእነዚህ ረጅም ዓመታት ውስጥ በሽንፈት ላይ ነበሩ።
إذ قالوا لنبي لهم ابعث لنا ملكا، اختر لنا ملكا نقاتل الله ضد ونهزم هؤلاء الذين غلبوكم.
ነቢዩ ሸሙኤልም ቃለ ሀል ዐሰይቱም ኢን ኩቲበ ዐለይኩም አልቂታሉ አላ ቱቃቲሉ፣ መዋጋት ቢጻፍባችሁ ግድ ቢሆንባችሁ አትዋጉም ይሆናል አላቸው።
وكانت معركة طويلة بين ويوشع
እኔ ውጊያ በእናንተ ላይ ግድ ቢደረግ ወደ ኋላ ታፈገፍጋላችሁ ብዬ እሰጋለሁ አላቸው።
فتغلبوا عظيمة.
ቃሉ ወማ ለና አላ ኑቃቲለ ፊ ሰቢልላህ ወቀድ ኡኽሪጅና ሚን ዲያሪና ወአብናኢና፣ ከአገሮቻችንና ከልጆቻችን የተባረርን ስንሆን በአላህ መንገድ የማንዋጋው ለኛ ምን አለን አሉ።
عسيتم إن كتب عليكم القتال، يفرض عليكم القتال تنكصوا ما تقاتلوا. قالوا وما لنا نقاتل في سبيل الله وقد أخرجنا من ديارنا وأبنائنا.
በአማሊቆች እጅ ችግር ደረሰችባቸው። ከዚያ በፊትም እንደዚሁ ከቁድስ በመባረራቸው ችግር ደርሶባቸው ነበር።
أصابتهم المصائب على يد العماليق، ومن قبل أصابتهم المصائب كان قد أخرجوا من القدس، أخرجوا من القدس وذبحوا ذبحة شنيعة على يد
በቁድስ ውስጥ ዘግናኝ የሆነ መጨፍጨፍን ተጨፍጭፈው ነበር። ይህ ግድያ የተፈጸመው ደግሞ ቡኽት ነሰር በተባለ አምባገነን ንጉስ እጅ ነበር።
هو بخت نصر، هو الذي أخرجهم.
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني
እነርሱ ግን የሃሩንን ምክርም ሆነ ልመና ቦታ አልሰጡትም። ይባስ ብለው ሙሳ እስኪመጣና አይቶ ፍርዱን እስከሚሰጥ ጥጃውን ከመገዛት ምንም የሚያግደን የለም በማለት ቆራጥ አቋማቸውን ይፋ አደረጉ።
إني أذكر الفضل وأثني، يا رفيق الدرب إني أذكر.
በዛው ቅጽበት የአላህ Subhanahu Wa Ta'ala ቁጣ ወረደባቸው። በዛን ዕለት በእስራኤላውያን ላይ የወረደው የአምላክ ቁጣ እስከ ዛሬም ድረስ አልተነሳላቸው፣ ወደፊትም እስከ ቂያማ ድረስ አይነሳላቸው።
كم حملت الهم عني عندما كلت يميني،
እዚህ አንቀጽ ውስጥ ያለውን እንመልከት። አላህን የሚፈሩ አላህ በእነርሱ ላይ የለገሳቸው ይላል። በምን? በነብይነት ሹመት ለገሳቸው።
الهم عني عندما كلت يميني، ولكم آزرتني.
በመካከላቸው ክህደት፣ ማፈንገጥና ወንጀልን መተግበር ተንሰራፋ። በውስጣቸው እጅግ አደገኛ የሆነ ነገር ተሰራጨ። በመካከላቸው ነቢያትን የመግደል ወንጀል ተጀመረ።
إنما يجنى الهدى من صحبة الخل الأمين.